ኢትዮጵያ የህዳሴ ግድብን በመገንባት ሀብቷን የማልማት ሙሉ መብት እንዳላት የደቡብ ሱዳን የውሃ ሀብትና መስኖ ሚኒስትር ገለጹ። የደቡብ ሱዳን የውሃ ሀብትና መስኖ ሚኒስትር ማናዋ ፒተር ጋትኩት ይህን ያሉት በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲ ጋር በግድቡና ሌሎች ጉዳዮች ላይ ባደረጉት ውይይት ወቅት ነው። አምባሳደር ነቢል በውይይቱ ወቅት እንዳሉት ደቡብ ሱዳንና ኢትዮጵያ ጠንካራ ወዳጅነት እንዳላቸው ጠቅሰው በቀጣይ ሀገራቱን በኢኮኖሚና በልማት መስኮች የበለጠ ማስተሳሰር ተገቢ መሆኑን ለሚኒስትሩ ገልጸውላቸዋል። አምባሳደሩ ስለ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ለሚኒስትሩ ማብራሪያ የሰጡ ሲሆን ፕሮጀክቱ ሲጠናቀቅ ከኢትዮጵያ አልፎ ለጎረቤት ሀገራት በጎ አስተዋጽኦ እንደሚኖረውም አብራርተዋል። ከግድቡ ጋር ተያይዞ ከታችኞቹ የተፋሰሱ ሀገራት ጋር ያለው ልዩነት በአፍሪካ ህብረት ማዕቀፍ በሶስትዮሽ ድርድር እንዲፈታ ኢትዮጵያ ያላትን አቋምም አስረድተዋል። በተያያዘም የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነት ደቡብ ሱዳንን ጨምሮ ለተፋሰሱ ሀገራት ጠቃሚ መሆኑን አምባሳደሩ ገልጸዋል። የደቡብ ሱዳን የውሃ ሀብትና መስኖ ሚኒስትር ማናዋ ፒተር በበኩላቸው ኢትዮጵያ ለደቡብ ሱዳን ያበረከተችው አስተዋጽኦ ታላቅ መሆኑን፣ እስካሁንም በተለያዩ መስኮች ጠንካራ ድጋፍ እያደረገች መሆኑን በማውሳት አመስግነዋል። የህዳሴ ግድብን በተመለከተ መንግስታቸው ኢትዮጵያ ሀብቷን የማልማት ሙሉ መብት እንዳላት እንደሚያምን እንዲሁም ከታችኛው የተፋሰሱ ሀገራት ጋር ያለው ልዩነት በድርድር መፍታት እንደሚገባ ነው ሚኒስትሩ ያነሱት። የናይል ተፋሰስ ሀገራት የትብብር ማዕቀፍ ስምምነትም የሀገሪቱ ፓርላማ በቅርቡ ሲከፈት እንደሚጸድቅ ሚኒስትሩ አረጋግጠዋል።